ምንድን ነው?
ጉርሻ ነው።
አምላኬ ሆይ፣ ፍቅሬን እስክገልጽላት እንዴት እንደጓጓ። መቼም እናቴ በዚህ ነገር ደስተኛ ነው የምትሆን። ያቆመችው ትምህርቷን ቀጥላ አባቷን አስደስታ ብቻ አንቀባርሬ ነው ማኖራት። የኔ ቆንጆ ሴት።
ኪራ በቅናት አበደ ተቃጠለ ማለት ነው። ክብሩ እንግዲህ ጽናትን እየተንከባከበ ጽናትን ፈገግ እያደረገ ፍቅር እየሰጣት ማለት ነው። አስቀናው አንገበገበው እንዴ! ወይኔ ግን ቅናት እንዴት መጥፎ እንደሆነ እንዴ! ቅናት እኔ በኪራ ተማርኩ ማለት ነው። እንዴ በጣም በጣም መጥፎ ነው ቅናት ማለት ግን በእውነት እንዴት እንደሚቀና ማለት ነው። ግራ ግብት እኮ አለው። እሱ በተግባር ዜሮ ነው፣ ግን ይቀናል፣ ግን ይወዳታል እኮ አይ ፍቅር ግን ጽናት ትዕግስቷ፣ ወይኔ ትዕግስቷ እኔ ምስኪን ማለት ነው። እንግዲህ በጣም ነበር የቀናው በጣም ማለት ነው። ናሆም ራሱ በቃ ትወዳታለህ ወይ ታፈቅራታለህ እያለ ሲያወጣጣው መናገር አይፈልግም። ነገር ግን በጣም ነው የሚቀናው ማለት ነው። እንግዲህ በስተመጨረሻ ግን አዲስ ዜና በጣም ደስ የሚል መጥቷል ማለት ነው። እንግዲህ ኪራ ቀንቶ ተቃጥሎ ተቃጥሎ መፍትሄ አላገኘም። ስለዚህ ካላስ ወደ ተግባር ገባ ማለት ነው። አዎ በተግባር እንጂ በማውራት የሰው ልጅ አይቀየርም። በእውነት አንዳንድ ጊዜ ጊዜ እየሰጠን እኛ ራሳችን እንጎዳለን። በተግባር ግን በአፋችን የምናወራውን በልባችን የምናለመውን በተግባር አንድ እርምጃ ስንራመድ ለውጥ እናገኛለን፣ እንጠቀማለን። እንግዲህ ቢቀና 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 መላ አላገኘም፣ ወደ ተግባር ገብቷል ማለት ነው። ኪራ በጣም ደስ ይላል። ኪራ እና ጽናት ሊጋቡ ነው ማለት ነው። እንግዲህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በጣም ነው ደስ ያለኝ ጽናትዬ፣ እኔ ትዕግስተኛ እውነት እውነት ታግሳ ታግሳ መጨረሻዋማ በቃ ዘና ፈታ ካላለች እንግዲህ ኪራን እንደው አዳድረን በጣም ነው ደስ ያለኝ ማለት ነው። እንግዲህ ሰሞኑን በጣም እየቀና ነበር ኪራ ማለት ነው። በጣም እንግዲህ ክብሩ ለሴት ልጅ እንክብካቤ ያደርጋል። ክብሩ እንግዲህ ለሴት ልጅ ፍቅር እንዴት እንደሚሰጥ ወይም ሴት ልጅ እንዴት ክብር እንደሚሰጣት እንዴት እንክብካቤ እንደምትፈልግ ማለት የሴት ልጅ አያያዝ ራሱ እያሳየው ነበር ሰሞኑን። እሱ ግን ቅናት እንገብግብ አድርጎት በቃ ሊደፋው ነበር። እንግዲህ በር ላይ ቁጭ ብለው ክብሩና ጽናት ጸጉሯን ሲሰራት እንዴ የክብሩ ደግሞ መልካምነት በጣም የባሰ ነው ማለት ነው። በጣም በጣም መልካም ሰው ነው ክብሩ። ከዚያ በኋላ እንግዲህ ሲመጡ ከናሆም ጋር ተናዶ ወጣ ማለት ነው ወደ ደረጃው። ጸጉራቸውን እንዴት እንደሚሰራሩ አይቶ ከኋላ ደግሞ በእርግጫ ይልቅ ቅናት ማለት ነው። እንግዲህ ተናደደ፣ በቃ ተናደደ። ሳትላሰ ምን ሆነ ነው ሲለው እንግዲህ ናሆም ጸጉራቸው እየተሰራ ነው እያየህ አይደለ ሲለው ለምን ታዲያ አይሰራትም ምን ችግር አለው እያለው ነበር ማለት ነው። ለምንድን ነው ቅባት እንደማትስላችሁ እያለ እየተናደደበት ነበር ናሆምን። ምግብ ላይ እሳ ፀጉሯ ቢገባ እያለው ነበር የሚለው ቢያጣ ማለት ነው። ምን ያድርግ ታዲያ እሱ ቅናት ውስጡን እያንገበገበው ነው። እንግዲህ በስተመጨረሻ ምሳ ላቅርብ ብላ ስመጣ ጧትም የሰራው ደግሞ ክብሩ ነበር ምሳውን የጧትም አለ አሁንም ስትለው ጣፈጠሽ አይደል ብዬ የጧቱን እያላት ነበር። እኒው ተጣሉ። ጭቅጭቁን አንድ ሁለት ሲል እሷ እንግዲህ ናሆም እንግዲህ አይ እንደዛ አትናገር ምናምን ሲለው አይ በፊትም እንደዚህ ራሴ ላይ እየወጣችብኝ ቦታውን አላቅ ብላ ምናምን እያለ ያው እንደ በፊት እሷን እንትን እንደሚለው ጀመረ ማለት ነው። ተናዷል ኪራ። ከዚህ በኋላ እንግዲህ ናሆም ተቆጣው ማለት ነው። እሷ እንግዲህ አሰናብት ብያለሁ ብላ ትታው ሄደች ማለት ነው። ከዚህ በኋላ እንግዲህ ጽናት ማልቀስ ነው ያው ወደ ኩሽና ሄደ ስታለቅስ ናሆም በጣም መልካም ሰው፣ በእውነት መልካም ሰው ነው ናሆም። እንደ ናሆም ያለ ጓደኛ አይገኝም። ሄዶ እንግዲህ አባበላ ማለት ነው። ግን ነገር እሷ ግን ያው በጣም ተስፋ ቆርጣ ነበር አሁን መጨረሻ ላይ ማለት ነው። ጽናት እንግዲህ ናሆም እንትኑን አረብ ሀገር process ጀመርልኝ ብርም ከየት ብዬ አመጣለሁኝ እያላት ነበር። አሁን ልጅ የለም ምን የለ በቃ ምንም ያስቸግረን ነገር የለም እያለችው ነበር። ግን እርግጠኛ ነሽ እያለን ነበር። አዎ እያለችው ነበርና ከዚያ በኋላ እንግዲህ እንዲህ ያለው ውሳኔ ከወሰኔ በኋላ ቻይ ምናምን እያላት ነበር። እንዴት ነው መቼ በቃኝ አልቻልኩም እያለችው ነበር። ክብሩን እንግዲህ ምሳ አልበላም እስኪ ልሄድና ልስጥ ልበለው ምናምን ብላ ወደ መኝታ ቤት ስገባ እንግዲህ ክብሩ ደግሞ ብላ ስትለው ምሳ አልበላም፣ ምሳ ምግብ ለመብላት እኮ ሰላም ያስፈልጋል እያላት ነበር። ያው በኪራ እንደዛ መቀየር እሱ ስለተቀየመው ማለት ነው። ከዚያ በኋላ እንግዲህ እዛ ስትስቂ ነው የሚያምርብሽ ምናምን እያላት ነበር። ልጁ ግን መሆኑ ነው ሲላት በቃ እንደዚህ ነው ኪራ ስለማታውቀው ነው እንጂ እያለችው ነበርና ከዚያ በኋላ እንግዲህ እሱ እያሳቃት እያለ ኪራ መጣ ማለት ነው። ኪራ መጣ እንግዲህ አሁንም ጨመሩ ለመቃጠሉ ማለት ነው። ያው አንዳንድ ቃላት ተናገረ። ከዛ በሷ ብድግ ብላ ሄደች ማለት ነው። እሱ ደግሞ እንዴት አባት እንደምታምር እያለ አይጨምርለትም ወይ ጉድ! እንግዲህ ናሆሜን ወደ ውጭ እናውጣ ብሎ ተናደደ፣ ይዞት ወጣ ማለት ነው። ከዚያ በኋላ እሷም እንግዲህ እዛው ቁጭ አለችበት እንቅልፍ ወሰዳት ማለት ነው። ማታ መሽቶ ከዛ ስትመጣ ተኝታ ሲያት እንዴት እንደምታምር እያለ ይወዳታል እኮ። አይ ፍቅር ግን እንዲህ ያለ ፍቅር ይጎዳል በእውነት። አንዳንድ ጊዜ በውስጣችን አንድ ሰው ፍቅርን ግን ለመግለጽ ታልገለጸ ያንን ፍቅር፣ በዛ ደግሞ ቅናት ካለ፣ ተጎናችን የሚቀናቀን ሰው ካለ በጣም ከባድ ነው አይደለም? ቅናት ግን መጥፎ ነው። ከዚያ በኋላ እንግዲህ ትራስ ሊያደርግላት ስንቅት ስትል እንግዲህ ዛሬ ተስተካክሎ ሌላ ኪራ ሆኖ መጥቷል ማለት ነው። ከዛ መታህን ስትል አዎ ተንሺ ራት አቅርቢ ላበልትሻ እንዴ እያላት አልበላም ስትል አቅርቢ እንበላለን ሲላት ድንግጥ አለች ማለት ነው። ድንግጥ አለች። እኔ ራሱ ደንግጫለሁ እንኳን ጽናት ማለት ነው። ምክንያቱም ሰው አንድ ጊዜ እንዴት ይስተካከላል በደቂቃ? ጧት ተጣልተው ነው የወጡት ተቤት የወጣው። ከዚያ በኋላ እንግዲህ ምግብ እየጨነቃት ተነሳች ማለት ነው። ከዚያ ልግዝሽ የሚታገዝ ካለ ሲላት ምኑም ብላ የለም ያለችው። ከዛ መታ ሳህኑን ይዛ ምን ትላለች እንዴ? በህልሜ ነው ኪራ አብረን እንብላ ማይለኝም ብላ ስትል ከኋላ ነካ ሲያደርጋት ድንግጣለች። ምን ሆነሽ ነው ሲላት መቼ መተህ ነው አለችው። እንዴ እኔማ አሁን አቅርቢ ብዬሽ ሄድኩት ምናምን እያላት በህልሜ መስሎኝ እኮ ምናምን እያለች ደንግጣለች። ምክንያቱም ማይላት አማርኛ የማትጠብቀው ነው አማርኛ ነው። ብቻ እሱ ራሱ የማትጠብቀው ኪራን የሆነባት ማለት ነው። ከዛ በኋላ እንግዲህ ምግብ ሲያጎርሳት ምንድነው ስትለው ጉርሻ ብሎ ጎረሰችለት። ከዛ አይ ጽናትዬ ግን መንትያ ልጅ መንትያ ወንድም አለህ እንደ ኪራ አላለችው። ከዚያ በኋላ እንግዲህ አዎ አንድ ተመሳሰለብሽ እንዴ ምናምን እያለ ሲላት አዎ ጸባያችሁ ብቻ ነው የምትለያዩት እንጂ አንድ ናቸው አላለችው። አይ ኪራ። ከዚያ በኋላ እንግዲህ እራት ደግሞ ጎረቤት ተጠርቶ ነበር እየነገራት ነበርና አዎ ተግባቢ ናት ሀኒ ተግባቢ ናት ከሰው ምናምን እያለች ስትለው ከአንቺ አትብስም ሲላት ብድግ አለች ማለት ነው። ከዚያ እንግዲህ ጽናት ሁለተኛ ጉርሳ ሲያጎርሳት እንዴ ማለት ያው ሲቀየርበት ደንግጣለች እና ውሃውን አመጣላት ያነቃት መስሎት አመጣላት እና ውሃውን ሸተት አደረገችው። ታጠራጠረች እንዴ ቤቲ ማለት ቤቲ ያደረገቻት ነገር ያው እሱም መሆኑ ነው ቀውሶ ነው ያ ነገር ሆኖ ነው አለች እና ከዚያ ጠጥታ እንደገና ትታው ሄደች እና በር ቆልፋ ለናሆሜ ደውላ ኬራ ሞታል አለችው። ኬራ ሞታል ና ቶሎ ብላ አስመጣች ማለት ነው። እሱ ግን ደግሞ መኝታ ክላሱ ገብቶ የወደፊት አለማውን እየቀጨላት እሷ አሞታል ትላለች፣ እሱ ደግሞ ፍቅሩን መቼ እንደሚገልጽላት እንደቸኮለ እንዴት አግብቶ እንደሚያኖራት እያሰበ እሷ ኬራን አሞታል ናሆሜ ድረስልኝ ትላለች። ናሆሜ ድረስልኝ ኬራን አሞታል ትላለች። እሱ ወደፊት እንዴት እንደሚኖሩ ልጅ ወልደው በቃ ትምህርቷን ያስተማራት አባቷን እያገዙ አስደስታ በቃ ምን ልበላችሁ በደንብ አድርጌ አኖራታለሁ እያለ ህልሙን እያለመ እሷ ኬራን አሞታል ብላ ትጠራለች ማለት። ከዛ እንግዲህ ናሆሚ መጣ። ናሆሚ ሲመጣ እሱ normal ነው። ከዚያ በኋላ እንግዲህ መሆንሽ ነው ሲላት አሞህ እኮ እንደዚህ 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 ስትለው ናሆሜ እንደገና እንደዚህ እኮ ጠርተን የመጣሁት እኔ ምናምን ሲለው ከዛ በድግ ብሎ እንግዲህ ይቅርታ ጽናት በናሆሜ ፊት ይቅርታ ልሻለሁ ስለበደልኩሽ እንዲክስሽ እፈልጋለሁ እንዲያላት እንግዲህ ትታው ሄደች ማለት ነው። እንግዲህ ኪራ በጣም ተስተካክሏል ማለት ነው። ደስ ይላል። ቢቀናም እንግዲህ የዚህ ሁሉ ግን ውጤት ይሄንኛው ክብሩ መሰለኝ። ምክንያቱም ለሴት ልጅ እንዴት ፍቅር እንደሚሰጥ እንደ ለሴት እንግዲህ ጎረቤት ደግሞ ተጠርቶ ነበር እና እራት እንሂድ ሲባባሉ ደስ ካለ ሚስቱ እንግዲህ ናደ ሚስቱ የሆነች መስለው ነበር፣ ጎረቤት መስላቸው ነበር ማለት ነው። ከዛ እንግዲህ ራት ጠርተው ሄዱ። እዛ እንግዲህ ሄደው ደግሞ የኔ ጎረቤቶቻቸውን የህይወት ታሪክ እያወሯቸው ነበር፣ እንዴት እንደተጋቡ እንዴት እንደተገኙ እንደተገናኙ ማለት ነው። ያው የእነሱ ቢጤ ናቸው፣ ሰራተኛና ሰሪ ሆነው እንደተገናኙ ነገሯቸው ማለት ነው። እንግዲህ ወደፊትም በዛ መሰረት ጽናትና ኪራም አግብተው ወልደው ከብደው ልናይ ነው ማለት ነው። በቅርብ እንግዲህ ጽናት እየተደሰታለች ማለት ነው። ግን እኔ በጣም የገረመኝ የኪራ ቶሎ መቀየር ማለት ነው። ቅናት ቢቀናም ግን ቢያስቀናውም ያው ጠቅሞታል እላለሁ እኔ ማን ይሄ ጓደኛው ማለት ነው። ምክንያቱም በቃ ሴት ልጅ እንዴት መንከባከብ እንዳለበት፣ ሴት ልጅ እንዴት መያዝ እንዳለበት ነው ያሳየው ማለት ነው። ምክንያቱም ይህንኛው በጣም በፍቅር ገብቶ በቃ ሁሉ ነገር ተመቻት፣ ሁሉ ነገር ይንከባከባት ጀመር። እሱ ግን አንድ ተግባር ነገር አያደርግም፣ ተቃራኒ ነው እና ከሱ ትምህርት ወሰደ ከክብሩ ማለት ነው። ኪራ እንግዲህ አንዳንድ ጊዜ ያው በሰዎች ላይ የምናየው ነገር የሚጠቅመንም የማይጠቅመንም አለ። ከሰዎች እንደዚህ ትምህርት እንወስዳለን ማለት ነው እና ያው እሱም ጠላት ቢያደርገውም ግን ለሱ ቢቀናም ለሱ ጠቀመው ክብሩ የሚያደርገው ድርጊት በጽናት ላይ ማለት ነው። ብቻ ደስ ይላል። ናሆሜም መልካም ሰው ነው ሀይቅም ማለት ነው። እንግዲህ ናሆሜም መክሮት አለ። ብቻ እንግዲህ ጽናት መጨረሻ ደስታዋን እንካፈላታለን ማለት ነው። ኔጋቡ ነው። እንኳን ደስ አላችሁ። ማነው ደስ ያለው እንደኔ? ጽናትና ኪራ ተስማምተው በፍቅር እንግዲህ እናቴ ደግሞ ደስ ይላታል እያለ ነው። ደስ ይላቸዋል። ምክንያቱም እናቱ ራሱ ጽናትን ተወዳታለች ማለት ነው። የኪራ እናት እንግዲህ መጨረሻውን እናያለን ማለት ነው። በጣም ያጓጓል። አሁን ደስ ደስ እያለ ነው ጽናትና ኪራ መስማማታቸው ማለት ነው። ውድ ቤተሰቦች subscribe እያደረጋችሁ ቤተሰብ ሁኑ።